በሌሎች ሃይማኖቶች ራሱ መልካም ወጣት ምናምን እያሉ የኦርቶዶክስን ልጆች እየወሰዱ ነው። እና የኛ ሃይማኖት አርአያ መሆን አቅቶት ነው ወይ? አባቶቻችን መልካም ወጣት መቅረጽ አቅቷቸው ነው ወይ ነው?
እና መልካምነት በጎ መልካም ወጣት የሚባል አለ ሌሎች እምነቶች ተብሏል። እንዴት ቤት አንሶ ነው ወይ? ኦፈ ሳምኒት የምትባል ወፍ አለች። አባቶች ነው የሚጠሯት። የመጨረሻው ዘመን ወፍ ነው የምትባለው የሚሏት እና የምትኖረው በባህር ላይ ነው። እና በባህር ላይ እየኖረች ውሃ ሲጠማት ወጥታ ጤዛ ነው የምትልሰው። ኑሮዋ ግን ምንድን ነው? በባህር ትኖራለች ማለት እና እንግዲህ ይሄ የኦፈ ሳምኒት ጉዳይ ነው እንጂ ማለት ነው። ምንድነው እኮ አይስኪያው ምንድነው አሁን መልካምነት ማለት ምን ማለት ነው? መልካምነት ማለት እኮ ራሱን መድኃኔዓለምን መስሎ መኖር እንደው ሲባል እኮ ብሏል በእውነቱ ማለት ነው። ስለዚህ እንደዚያ መሆን ነው እንጂ ሌላ ምን መልካምነት አለ ማለት ነው። አሁን ለምሳሌ መልካምነት ማለት ያው አንድ ነገር እንግዲህ ሰጥቶ መቀበል መርህ አይደለም። ሰጥቶ መቀበል መርህ ማለት ለምሳሌ አንድ እንጀራ በሽሮ ወጥ ለገዛ ሰው አንድ እንጀራ በስጋ ወጥ መስጠት መልካምነት ሊሆን አይችልም ማለት ነው። ሰጥቶ መቀበል መርህ አይደለም። ክርስትና እንድቀበል እያሉ መኖር ሁሉ እኮ አይደለም። እንድቀበል እያሉ መኖር እኮ በነገራችሁ ላይ መንግስተ ሰማያት እንድገባ እያሉ መኖር እኮ ራሱ ልክ አይደለም። ራሱን ክርስቶስን መፈለግ ነው። ከዛ በኋላ መንግስተ ሰማያት በነገራችሁ ላይ መንግስተ ሰማያት እኮ በውሃም ይወረሳል፣ አይወረስም እንዴ? ደጉ ነገር በምድር መንግስተ ሰማያትን መኖር ነው። ለዚህ እኮ ነው አባ ጊዮርጊስ ምንድን ነው ያለ? ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ ከመ ይድኃን ብኪ እምዕለተ ኩነኔ አባይ በእንቲአኪ ማርያም ወበንጽሕናኪ ሰናይ አኮ አኮ በብዙ ንዋይ መንግስተ ሰማያት ይትረከብ በማይ ይላል። በአንቺ ምልጃ ምክንያት እድናለሁ ብሎ ድሃን የሚያስብ ሰው ምስጉን ነው። ስለዚህ በአንቺ ምልጃ የተጠጋ በጎ ነገርም የሚያደርግ ሰው በብዙ ክብርም አይደለም፣ በብዙ እውቀትም አይደለም፣ መንግስተ ሰማያት በውሃ ይወረሳል አለ። ትልቁ ነገር ግን በምድር መንግስተ ሰማያትን መኖር ነው እና አስቀድመን የምንፈልገው ማለት ነው ክርስቶስን መሆን ነው። ሊቀበል የመጣ ሳይሰጥ ሲቀር አኩርፎ ይወጣል ማለት ነው። ስለዚህ ምንድነው ቅዱስ ዮሐንስ አፈወርቅ ምን አለ? ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር አለ። እኛ እኮ ገለባብጠነዋል አለ። ገለበጥ ነው። እሱ መጀመሪያ መንግስቱን ጽድቁን ፈልጉ አለ። ኋላ ይጨመርላችኋል አለ። እኛ መጀመሪያ ጭማሪውን ፈለግን አለ። ከዚያ በኋላ ጽድቁን አደረ ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ በዚህ ምክንያት ይችኛይቱንም አናገኛት ያኛውንም አናገኘው ብሎ ተናግሯል ማለት ነው። ስለዚህ ሰዎች መልካምነት የሚሉት ራስን መስጠት ነው። ራስን መስጠት ለክርስቶስ፣ ክርስቶስ ለምእመናን መስዋዕት እንዳደረገ ራስን ተመልከቱ። እነ ፍቅርን፣ እነ ትጋትን፣ እነ የዋሃትን፣ እነ ጸሎትን፣ እነ ምጽዋትን እንደ ጉልቻ አድርጎ እንደ ኦሪቱ ሊቀ ካህናት ፍቅረ እግዚአብሔርን እሳት አድርጎ ለወንድም ራስን አሳልፎ ሰጥቶ መስዋዕት፣ ንጹህ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው። ስለዚህ ከዚህ በላይ ቤተክርስቲያን ለአንዲት ድሃ ብለው የተሰደዱ እነ ቅዱስ ዮሐንስ አፈወርቅ እያሉ፣ በእውነት ዝንጀሮ ያስታረቁ እና አቡነ ዮሴፍ እያሉ፣ በእውነት እና አቡነ ተክለ ሃይማኖት እያሉ፣ ለሰው ይቅርና ለዝንጀሮ ለአንበሳ እራት የሚለምኑ እና አቡነ ገብረ መንፈስ ቅዱስ እያሉ መልካምነት ማለት ምን ማለት ነው? በእውነቱ ማለት ነው። ስለዚህ የመልካምነት ትርጉም ስላልገባን ሊሆን ይችላል እንጂ ቤተ ክርስቲያን አርአያ መሆን አላቃታትም።